እኔም ቤተሰብም ሁሉ ነበረ በጉዳዩ የተጨናነቀው። በነገራችን ላይ ሰው የዛን ቀን ብቻ የተላከ መስሏቸው ነበረ መልእክቱ። ነገር ግን ከ3 ወር በፊት ጀምሮ ይሄ መልእክት ይላክልኝ ነበረ ማለት ነው። እና መጀመሪያ አካባቢ ላይ እኔ prank እየመሰለኝ block እያደረኩኝ ስወጣ ስወጣ በመጨረሻ ላይ ከዛሬ ሳምንት በፊት ሀቢብ ጋር በሆነ ጉዳይ ተደባበርንና 3 ቀን ተኳረፍን። ከዛ በዛ ሰዓት ላይ
3 ቀን ታበዣለሽ።
7 ቀን
አጠር አድርጊ፣ 2 ቀን
እና ተኳረፍን እና በዛ ሰዓት ላይ ይሄ message ሲመጣ ያው ሸይጣን መቼም ምን ስራ አለው አመሳሰለብኝና በቃ ይሄ ነገርማ ልጅቱ የምትለኝ እውነት ነው ብዬ አሰብኩኝ ማለት ነው። እና እሱ ጋር እንግዲህ ሽምግልና ሁላ ነበረ። እስኪ ስላለው ነገር ቀጥልላቸው።
ሽምግልና እኔ ጋር የመጣ ሰው የለም። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ሆይ? ያው እኔ ብዙ ጊዜ ቶሎ ቶሎ ወደ ሚዲያ አልገኝም። እንደዛ አስደንጋጭ ነገር ሲፈጠር ነው ወደ ሚዲያ የምመጣው። በእርግጥ እኔ ያለውን ጉዳይ ያው እሷም አልነገረችኝም፣ እኔም አልሰማሁም ነበርና አጋጣሚ ሌላ ሰው ነው እና ይሄን ነገር የነገረኝ እንደዚህ ይባላል ምናምን ሲሉኝ እኔ ራሴ በጣም የደነገጥኩት። ለምን ከሚባለው ወሬ የእሷ ማመን በጣም በሰዓቱ አበሳጭቶኝ ነበረ እና ከዛ አናገርኳት እሷን፣ ያው block አድርጌያቸዋለሁ ምናምን ስትለኝ የበለጠ ተናደድኩ። ለምን block መደረግ የለበትም፣ ሰውየው መታወቅ አለበት ወይ ሴትየዋ እና ከውጭ ነው ምናምን ነው አይደል ያልሽው? እኔ ግን 100% የውጭ ሰው እንደዚህ እንደሚያደርግ እርግጠኛ ነኝ። ከዚሁ አካባቢ ነው ብዬ ነው የማስበው፣ እዚሁ እኛ ካለንበት አካባቢ። ያው ብቻ ያው በሰዓቱ ትንሽ በስጫ ብላ ነበር እሷም። እኔ እንኳን ያው ነገርን የመቋቋም አቅም ስላለኝ እንደምንም ቦታ አልሰጠሁትም። ስለዚህ ያለው ነገር ይህን ይመስላል እና ከዚህም በኋላ ይኖራል። ያው ነግሬሻለሁ፣ ሊኖር ይችላል። ከዚህም በኋላ አንቺ አይምሮሽን ማሳመን አለብሽ፣ ጥንካሬሽን እንደገና መመለስ አለብሽ። ዝም ብለሽ እንደዚህ በትንሽ በትልቁ እንትን የምትይ ከሆነ ያው ምክር ማዘል ስለሆነ ብዬ ነው እና ያው ቦታ ባሰጪ ጥሩ ነው ብዬ ነው የማስበው።
ያው የልጅቱን መልእክት አይተኸዋል ማለት የሆነ ድንገት የሆነ ሰው ተነስቶ የሚጽፈው አይነት መልእክት አይደለም እየጻፈች ያለችው። ያ ነገር የማያሳምንበት ምክንያት የለውም። በዛ ላይ በመሀል በተፈጠረው ጸብ ዝም ብለህ ነበር።
No no እንደዛ ሳይሆን ማለት ነው። አንቺ አሁን ከዚህ በኋላ የምነግርሽ አንድ ሰው ስላወራሽ አይደለም። እንግዲህ የሆነ እንደዛ አረኩ እንደዛ አረኩ ሲልሽ ይቺ ሴትዮ ወይ ይሄ ሰውዬ ከኔ ጋር መገናኘት አለበት፣ እኔ ጋር ያወራው ነገር ሊኖር ይችላል፣ ያ ማስረጃ ሊኖረው ይችላል። ያን ነገር እንኳን ቢያሳይሽ ወደ መበሳጨት ወደ መናደድ መግባት የለብሽም። ዝም ብሎ በቃ ይህ ተደጋጋሚ ነገር ነው እኮ አይደል? ስለዚህ የቆየ ነገር ነው። ስለዚህ ነገሮችን አቅልሊ፣ ሰው አታስጨንቂ ነው እኔ እምልሽ። ያው በተከታታዮችሽም ፊት ነው የምናገረው እንደ ማስጠንቀቂያም ጭምር ማለት ነው።
አይ እኔ እኮ የልጅቱ ንግግር እውነት ያስመስላል። በዛ ላይ ደግሞ አንተና እኔ ጋር በዛች 2 ቀን ውስጥ እንደዛ እንደሆንን ይሄ ነገር ሲመጣ ከዛም በፊት ነግሬህ አውቃለሁኝ። ከዛም በፊት የሆነች ልጅ እንደዚህ እንደዚህ ያለችኝ ምናምን እያልኩ ብዙ ጊዜ እነግርሃለሁኝ።
እኮ እሱማ ቤትስ ልምጣ ምናምን የሚባል ነገር በተደጋጋሚ ሰማ ነበር እና ትኩረትሽን
አዎ እቤት ልምጣ አለችኝ። ከዛ ለምንድን ነው የምትመጪው ስላት አንቺን ፈልጌ ሳይሆን ሀቢብን ፈልጌ ነው ቤት የምመጣው አለችኝ። እና ለሀቢብ ይሄን ነገርኩት፣ እንዲህ አለችኝ እኮ እንደው ሰው ሁላ ምን አይነት እና እኔ ተደጋግሞብኛል። በእኔ አሁን እኔ ይፈረድብኛል ብዬ አላስብም። ለምን ይሄ ነገር ተደጋግሞብኛል። 3 ወር ሙሉ ታግሻለሁኝ። በመጨረሻ ሰዓት ላይ ግን እሱና እኔ እንትን ባልንበት ሰዓት ያው ቤት አብረን እንሄዳለን፣ እንመጣለን፣ አብረን እናድራለን። ግን ትንሽ እንደ በፊታችን free ሆነን የማናወራበት ሰዓት ላይ ያ መልእክት ሲላክ እውነት መሰለኝ ተመሳሰለብኝ። ያው ጥፋት ሊሆን ይችላል አንተን ሳላማክር ወደ ሚዲያ መውጣቱ፣ ግን ደግሞ እኛ ልናሳፍራት ብለን ነው ልጅቱ።
እኮ እንደዛ መሆን የለበትም። በነገራችን ላይ እኔ የውጭ ሰዎች ናቸውና ደውለው ያወሩኝ prank ምናምን ነገር ነው እንዲህ ምናምን ብለው ሲጠይቁኝ እንደውም አዎ ሳይሆን አይቀርም ብዬ የመለስኩላቸው ሰዎች አለ። ማለት እኔ ስላላየሁት ያለውን ነገር ማለት ነው። እና አንዳንድ ጊዜ እንደዚህ አይነት ነገር ተደጋጋሚ ሊፈጠር ስለሚችል መጠንከር ነው ብዬ ነው የማስበው። ቀጥይ።
እና ለማንኛውም እንግዲህ ልጅቱ እኔን ሆን ላይ ምንድን ነበር ያልከኝ?
ሰው ናት ግን
እንዴ ጂናቱን መቼም
እንግዲህ ሰው ከሆነች መቼም የሚገርም ነው።
አንድ ጊዜ ሳንተ የሆነች አሁን ቅድም እያወራኸኝ ነበረ ላግባህ ምናምን ብላ
እሱማ እኮ ይኖራል።
ረምላን ፍታና እኔን አግባኝ አለችህ።
ይሄ በተደጋጋሚ ያው ተፈጥሯል። ግን ያው በአካል ካልቀረቡሽና ያለውን ነገር ቢያወሩሽ ማን ነው ብለሽ ትለያለሽ። ገብቶሻል? ይሄ በስልክ የሚወራ ነገር እንደ እውነት ነገር አይጨበጥም ይላሉ።
አንተ አሁን እንደዛ ስትልህ ምን አደረግክ?
እንዴ ምን አደረግኩ?
Block?
Block አላደርግም። ሰው እሷነቷን ማወቅ ስለምችል block አላደርግም። እንደውም በቅርብ ያው የውጭ ስልክ ነው፣ ቁጥሩ ሁሉ ለጥፍና የሚያውቃት ሰው ካለ ያው ሀግ ቢላት ጥሩ ነው ብዬ አስባለሁ።
እና እንግዲህ እሱም ጋር ረምላን ተውና እኔን አግባ የሚል መልእክት መጥቶለት እንደነበረ ነው። ግን ያው ከዛ በኋላ እሱ አላወራም ምንም ነገር። አሁን እኔን እሱ እንደዛ ዝም ሲላት ምን ሲላት ቀጥታ ወደ እኔ መታ እኔም ማበሳጨት፣ ያው ሴት ላይ ደግሞ ትንሽ ነገር ይበቃናል። እኔ በጣም ተበሳጨሁኝ በቃ። እና ትንሽ የሞራል ምስኪን ትላለህ፣ የምር የሞራል ጉዳት ደርሶብኛል።
አያበሳጭም እንዴ?
ግን የምር በጣም ነው የሚያናድደው የነበረው ሁኔታ። አንተ በእኔ ቦታ ሆነ ብታስበው ያናድዳል።
እሱማ ያናድዳል፣ ግን ቢሆንም በቃ እርጋታ በጣም ያስፈልገዋል። ነገሮቹን መነሻቸው ከየት እንደሆነ ለማወቅ ገብቶሻል። ማናት ወይ ማን ነው የሚለውን ነገር ለማወቅ መረጋጋት ጥሩ ነው ብዬ አስባለሁ። ገብቶሻል። ይህን ያህል ቤተሰብ አፍርተሽ እንደዚህ አይነት ነገር ይመጣል ተብሎ መቼም አይታሰብም። ገብቶሻል። እኔ አንቺን ያገባሁሽ ያው ነብር አንዴ ያየውን አይደል የሚይዘው፣ ስለዚህ ሁለተኛ አይይዝም እና ከዛ angle ስለሆነ እንደዚህ አይነት ነገር አይታሰብም። አሁን ለሁለተኛ ጊዜ ስናገር ባንቺ ሚዲያ ስለ ሁለተኛ ሚስት ማለት ነው። ምንድነው የሚባል ነገር ነበረ? ተደጋጋሚ እንደዚህ አይነት ነገሮች ሲመጡ እውነት ይመስላል የሚባል ነገር አለ። ግን ነው እንደዚህ አይነት ነገር አይሆንም፣ መቼም አይሆንም። ስለዚህ እንግዲህ ያው ሚስቴ አይዞሽ፣ አሁንም የሚያበሳጭ እንግዲህ አላህ ያምጣ፣ ሌላ ምንም አይባልም።
ኧረ ለምን?
እየለመድሽው እንድትሄጂ ነው አሁን።
ኧረ እኔ አልፈልግም። እኔ በእንደዚህ አይነት ጉዳይ እንትን ማለት
ስለዚህ መረጋጋት ምናምን አለብሽ። ያው መበርታት ነው።
ኢንሻአላህ እንግዲህ ያው ያለው ነገር እንደምታዩት ነው። እንግዲህ ሁሉም ነገር ሰላም ሆኗል።
ያው እንግዲህ በጣም ተጨንቃችኋል፣ ብዙ ነገር አስባችኋል፣ ደውላችኋል። እኔ ጋርም በተደጋጋሚ የተለያየ ሰዎች ደውላችኋል።
በጣም ብዙ ሰው
ያው ስለ እንዴ ቀላል ማስፈራሪያ ዋ ተብያለሁ።
ማስፈራሪያ ሁላ እየደረሰብህ ነው።
እንደውም አንድ ሁለት ሰዎች ዋልህ እንመጣለን ያሉኝ እዚህ። ስለዚህ ያው በስነ ስርዓትም አላናገርኳችሁም በጣም ስራ ላይ ስለነበርኩኝ ያው አፉ በሉ እንግዲህ ሌላ ምንም የሚባል ነገር የለም። ስለዚህ ያው
ያው እኔም ደግሞ ወደዚህ ወደ ሚዲያ ማውጣት አልነበረብኝም። በቅድሚያ እሱ ጋር ያለውን ነገር ማጣራት።
የለብሽም እንጂ ለምን ሰው ታስጨንቂያለሽ?
እኛ ልጅቱን መጀመሪያ ላይ ወደ ሚዲያ ያወጣናት ተደጋጋሚ ነው እንዲህ የምትለኝ ስላቸው፣ ለምንድን ነው ታዲያ ተደጋጋሚ እያለች ዝም ከተባለች እሷ ሌላ ነገር ውስጥ ትገባለች፣ ሚዲያ ላይ አውጥቶ እንድታረፍ ማድረግ ነው ሲሉኝ ወደ ሚዲያ ወጣ።
አሀ ይቺ ልጅ አድራሻዋን ማንነቷን ሳታቂ እሷ እኮ መስማት ብቻ ነው እንጂ ተይ የሚላት ሰው እሷን አያገኛትም።
አጥፍቻለሁ ነው። ግን ቢያንስ ይረግሟታል። እርግማን እኮ ጥሩ ነው የምር። አሁን እርግጠኛ ነኝ ደግሞ ፋታ ሲነሳት አሁን አይ እኔ አሁን አንተ ጋር ያለውን ነገር ቢያንስ ስላየሁኝ
ያፋጥንላታል። አሁን ቀይራ ትመጣለች። Next ያው በጋራ እናወራታለን። No, እኮ እዚህማ ምን ተደጋገመ እኮ እንግዲህ 14 ዓመት ነገርኩሽ እኮ፣ ሁሌ ለምን እንደ አዲስ ይሆንብሻል?
ዞሮ እኔ ከዚህ በኋላ ያው ያለው ነገር እንደምታዩት እሱም ጋር ምንም ነገር የለም። ሆን ብላ እኔን ለመረበሽ እንደሆነ ያው እናንተም ጋር ያለው ጭንቀት ልባችሁ እንደተንጠለጠለ ስለነበረ የቆመው በጣም አውፍ በሉኝ።
አፉ በሉ ይበያቸው።
በጣም በቃ አዎ፣ ለዛ ስላልተገናኘን
ያው እኔም ትንሽ ስራ ስለበዛብኝና ስላልተገናኘን ነው ይሄንን መልስ ላለመስጠት የዘገየሁበት ምክንያት ይሄ ነው።
እና እኔ አሁንም ቢሆን ይህንን እንደዚህ ላስጨነኳችሁ በጣም ብዙ ነገር ውስጥ ላስገባኋችሁ ሰዎች አውፍ በሉኝ። እንደምታከብሩኝ እንደምትወዱኝ ለእኔ ምን ያክል ቦታ እንዳላችሁ ሁሉ አውቄያለሁኝ። ያው ልጅቱንም እኔ አውፍ ብያታለሁ። ከዚህ በኋላ አትምጣብኝ እንጂ አውፍ በሏት እናንተም።
እሷ ስትጨርስ ሌሎች ሊመጡ ስለሚችሉ አሁን አንቺ ነገሮችን ማቅለል ነው።
አዎ እና እኔ እሷን አውፍ ብያታለሁኝ፣ እናንተም አውፍ በሏት፣ እኔንም አውፍ በሉኝ። ያው ድጋሚ በእንደዚህ አይነት case ኢንሻአላህ አላህም አያምጣብኝ አልመጣም ብዬ ተስፋ አደርጋለሁ ኢንሻአላህ። እና ያው ይቺ ልጅ የለችም ማለት ነው።
እና ያለው ነገር ይሄ ነው። እቺ ልጅ የለችም፣ ዝም ብላ ነው አየር ላይ የምታወራው። ያው በኢስላም እንግዲህ እስከ አራት ተፈቅዷል ማግባት። ያው የመጀመሪያ እሷን አግብቻለሁ። ሁለተኛውን ደግሞ ያው ከጥቂት ደቂቃ በኋላ ጠብቁ አይደል? ከዛ ይባልና ያው ሁለተኛ ገባሁ ሁለት ቀረኝ እላለሁ። ከዛ በኋላ እንደዛ እኮ ነው የሚባለው አይደል? ቀጣይ ላይ ደግሞ ሶስተኛ እያልኩ አይደለ?
ያው ዞሮ በዚህ ጉዳይ ምንም ነገር እንደሌለ ነው እንግዲህ አሁን።
አዎ ምንም ነገር የለም፣ ምንም ነገር አትሰቡ። ያው በተደጋጋሚ የት ነህ ማን ጋር ነህ ምናምን ላላችሁም ያው እሷ ጋር ነኝ። ያው እንግዲህ ሁለተኛ ያው እንግዲህ ስጦታ ይዤ መጥቻለሁ። ሁለተኛ አግብቻለሁ ማለት ነው።
ስለዚህ ሁለት ቀርቶኛል። ይኸው። ስለዚህ ያው ቀጣይ ሶስት እና አራትን ያው በቅርብ ቀን አሳውቃችኋለሁ።
ለእኔ
ለእነሱ ነው የማሳውቀው፣ ለአንቺማ አላሳውቅም።
ያው እንግዲህ ሁለተኛ ተጋብተናል። በጣም አመሰግናለሁ።
ያው እንግዲህ ተስፋሽን ቁረጪ ነገር ነው መሰለኝ። ሶስተኛው ላይ ደግሞ ባህሪሽን አስተካክልሽ ነው ነው አረ።